ውድ የራህማ YouTube channel ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። ይኸውላችሁ ዛሬ ሩዝ ቡሃሪ ልሰራ ነው። ሽንኩርት ከትፌ አዘጋጅቻለሁ። ይኸውላችሁ ይኸው ብረት ድስቴ ሽንኩርት ከትፌ አዘጋጅቻለሁ። አሁን ደግሞ ስራውን ሁሉ አሳያችኋለሁ ኢንሻአላህ ቢስሚላሂ። ከዛ ይኸውላችሁ አዘጋጅቻለሁ፣ ቅመማ ቅመሞችን አዘጋጅቻለሁ። ልሰራ ነው ማለት ነው ውዶቼ። አያችሁት? ያው ጨው እንጨምራለን፣ ቅመማ ቅመም ያው አሳያችኋለሁ። በስጋ ነው የምሰራው፣ ያው በስጋ ነው የሚሰራው ማለት ነው የምሰራሁኝ ውዶቼ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። ሁላችሁ በእርግጥ ጮማ በዝቶበታል እንዳትሉ፣ ያው ይነሳል ማለት ነው ብሎ አነሳለሁ ቆርጬ ቆርጬ ማለት ነው። እቺ ነው የምሰራው። ያው ቲማቲሜ ማለት ነው። አያችሁት? እንደዚህ እንትን ብዬ ቀረጻው ስለማይመቸኝ ነው እንጂ ሁላችሁ ቲማቲም እየቀረጽኩት ተቋረጠብኝ ማለት ነው። ምንም ጊዜ ስልካችሁ ስትቀርጹ ከእሳት አጠገብ አታርጉ፣ በጣም ይግላል ማለት ነው። ይሄ ሽንኩርቱንም ስጋውንም አቁላልቼ ሽንኩርቱ ከዛ ቲማቲም ያው የማታውቀው የለም። ከዛ ደግሞ ቲማቲሙንም አርጌ ስጋውንም አርጌ ያለው ማለት ነው። የኔ ውዶች ያው አያችሁት፣ ይሄን ይመስላል ከጣድኩት በኋላ ማለት ነው። ሁሉ ነገር ጃይዝ አድርጌበታለሁ። ተቋርጦብኝ ነው። በጣም ቀላል ነው ማለት ነው ለመስራት። ሁላችሁ ይህን ሲበስል ከዛ ሩዙን ላዩ ላይ አረጋለሁ። ለ25 ደቂቃ አበስለዋለሁ ማለት ነው። ውዶቼ like፣ share፣ subscribe አድርጉ፣ አበረታቱን የኔ ቅኖች እላችኋለሁ። አያችሁት እና በደንብ አድርጋችሁ ጥበሱት ሽንኩርቱን ማለት ነው። ከዛ ቲማቲሙን ታረጋላችሁ ሰልሳ። ከዛ ይኸው بهارات ቅመም ምናምን ማለት ነው ታረጋላችሁ። ዘይት ዘይቱን እንደዚህ ታረጋላችሁ። ከዛም በኋላ ይጠበሳል ማለት ነው። በደንብ አድርጋችሁ መጥበስ አለባችሁ። ምክንያቱም እንትን አይልም ማለት ነው፣ አይጣፍጥም በደንብ ካልጠበሳችሁት። እሺ እና ከዛ ይሄን እንትን ሲል ሩዙ ላይ አረገዋለሁ። እና ውዶቼ like፣ share፣ subscribe አድርጉኝ፣ አበረታቱኝ እኔ ቅኖች። መሽከለ ታዘጋጃላችሁ ወይም ወንፊት። ከዛ የሩዝ ጨምራችሁ እንደዚህ፣ ምክንያቱም አይዘፈዘፍም ይሄኛው ማለት ነው። እሺ ይበላሻል ከተዘፈዘፈ እንደሌሎቹ አይደለም። ገባችሁ? ለዛ ነው እንደ ሌሎቹ ሩዝ ስላልሆነ አይዘፈዘፍም። እሺ ውዶቼ ሳሲ ላይ እናደርገዋለን። እንደዚህ እያችሁት እንደዚህ ይንጠፈጠፋል። ከዛ እንደዚህ ይንጠፈጠፋል። ሌላ ደግሞ የሰራ ነው የእንትን ያልኩት ያጠብኩት የሩዝ ውሃ እዚህ ላይ ገለብጠዋለሁ። ይሄ የሚጠቀመው ለምንድን ነው? ለጸጉሬ ማለት ነው። አልደፋውም። አያችሁት? ሁሉ ነገር የምንሰራው የራሱ ጥቅም አለው። ይሄ ጸጉሬ ለቅለቅልበታለሁ። አያችሁት? አሁን ትንሽ ይቀረኛል። በጣም ምርጥ ነው፣ ተጠቀሙት። በዚህ አጋጣሚ ላሳያችሁ ብዬ ነው የውሃው ስለሆነ እዚህ ጋር ከድኜ ለፀጉሬ ለቀልቅበታለሁ። ይሄ ምኑ ነው? የሩዝ ውሃ ነው። አያችሁት? ለፀጉር በጣም ጥቅም አለው። በዚህ አጋጣሚ ላሳይ ብዬ ነው። እና ውዶቼ like፣ share፣ subscribe አድርጉ። ድስቱ እየበሰለ ነው፣ ገና አልወጣም ማለት ነው ውዶቼ። ከዛ ሩዙ ላይ ጨምሯለሁ። ከዛም በኋላ በቃ ማለት ነው ውዶቼ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like እያደረጋችሁ ለሁሉም የሚደርስ ውዶቼ ቻው። ጓደኞቼ ይኸው ሩዝ አዘጋጅቻለሁ። ሩዝ ምን አይነት ነው የምትጠቀሚው ካላችሁ ሩዝ ቡሃሪ ማነው ቡሃሪ ስንሰራ ሩዝ የምንጠቀመው ብዙ ጊዜ አቡብንት አያችሁት፣ አቡ ብንት ይባላል ይሄ ሩዝ። ይሄ ነው የምንጠቀመው ማለት ነው። ሩዝ መስሪ ይመስላል ግን አቡ ብንት ያው አይዘፈዘፍም እንደሌሎቹ ሩዝ ማለት ነው። ሩዝ እንደ ሌሎቹ አይዘፈዘፍም። በደንብ አድርጋችሁ ማጠብ አለባችሁ። እሺ፣ በደንብ አድርጋችሁ እንደዚሁ አድርጋችሁ ማጠብ አለባችሁ። በደንብ አድርጋችሁ ነው የምታጥቡት። ይህ የቀረጽ ስለሆነ እና አያችሁት፣ እንደዚህ ድረስ ማጠብ አለባችሁ።